ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም እነ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ለ37 ተከሳሾች ጥሪ እንዳደርግ የታዘዘው ኢቢሲ ጥሪ ስለማድረጉ ማረጋገጫ እንዲያቀርብ ፍርድ ቤቱ ትዕዛዝ ሰጥቷል። በዝርዝር እንመለከተዋለን። በኤርትራ በኩል ትናንትና ዛሬ ጥቃት የከፈተው ህወሓት የሚገባውን ቀምሶ መመለሱም ተሰምቷል። ህወሓት ያስገባው ሙሉ ታጣቂ መደምሰሱና መማረኩ ታውቋል። በርካታ መሳሪያዎችንም የኤርትራ ወታደሮች እንደዚሁ መማረካቸው ተሰምቷል። መረጃውን በዝርዝር አሰማችኋለሁኝ። በተያዘም የህወሓት ሰላዮች ተይዘዋል። በየት ተያዙ፣ እንዴት ተያዙ እንመለከተዋለን። በጋሸና ግንባር አኩሪ ጀብድ የፈጸሙት የወያኔ በጣም ከባዱ ምሽግ የተባለውን የሰባበሩት ፋኖዎች መታሰራቸው ተሰምቷል። እንዴት ታሰሩ እንመለከተዋለን። አማራን ለመውረር ከፍተኛ ዝግጅት እያደረገ ፋኖን ትጥቅ ለማስፈታት መሞከር በህግም በሞራልም ተቀባይነት የለውም ሲሉ የአማራ ልዩ ኃይል መሪ የነበሩት ጄኔራል ተፈራ ማሞ ተናግረዋል። በዝርዝር እንመለከተዋለን። የአማራ ክልል ዜጎች የጦር መሳሪያ እንዲያስመዘግቡም ጥሪ አቅርቧል። ከመቼ ጀምሮ እንዲያስመዘግቡ ጥሪ አቀረበ የሚለውንም የምንመለከት ይሆናል። በመዲናዋ በአንድ የእንጨት ስራ ድርጅት ውስጥ ተደብቆ የነበረ በርካታ መሳሪያ በቁጥጥር ስር መዋሉ ተሰምቷል። እሱንም አካፍላችኋለሁኝ። ከደብረ ብርሃን ወደ አዲስ አበባ ሲመጡ የነበሩ ግለሰቦች የፋኖ መሪዎችን ልብስ ለብሳችኋል በሚል መታሰራቸውም ተሰምቷል። ይህኛውንም እንመለከተዋለን። የፌዴራሉ መንግስት ኦነግ ሸኔ ብሎ በሚጠራው ታጣቂ ቡድን ላይ የተሳካ እርምጃ እየወሰድኩ ነው እያለ የሚሰጠው መግለጫ ሐሰት ነውም ተብሏል። በተለይ በወለጋ የኦነግ ሸኔ ሰራዊት ከኦሮሚያ ልዩ ኃይል ጋር በመቀናጀት በንጹሐን አማራዎች ላይ ጥቃት ከፍቶ በርካታ አማራዎችን እየጨፈጨፈ እንዳለም ተሰምቷል። ዝርዝሩን የማሰማችሁ ይሆናል። በዚህ መረጃ ሰዓት እኒህና ሌሎች መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ 37 ተከሳሾች ጥሪ እንዲያደርግ ታዞ የነበረው የኢትዮጵያ ብሮድካስት ኮርፖሬሽን ወይም ኢቢሲ ጥሪ ስለማድረጉ ማረጋገጫ እንዲያቀርብ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ትዕዛዝ ሰጥቷል። በደብረ ጽዮን ገብረ ሚካኤል የክስ መዝገብ በሽብር ወንጀል ተከሰው ፍርድ ቤት ያልቀረቡት ዶክተር ደብረ ጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ እና ጌታቸው ረዳን ጨምሮ 37 ተከሳሾች በኢትዮጵያ ፕሬስ ድርጅት እንዲሁም በኢትዮጵያ ብሮድካስት ኮርፖሬሽን ወይም ኢቢሲ ጥሪ እንዲደረግላቸው በመጋቢት 30 ቀን በነበረ የችሎት ቀጠሮ ትዕዛዝ ተሰጥቶ ነበርም። የዚህን የጥሪ ትዕዛዝ ውጤት ለመጠባበቅ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ዛሬ ተሰይሟልም። ይሁንና ትዕዛዙ የተሰጠው የኢትዮጵያ ብሮድካስት ኮርፖሬሽን ጥሪውን ስለማስተላለፉ የሚገልጽ ማረጋገጫ አላቀረበምም። ሌላኛው ጥሪ እንዲያደርግ ታዞ የነበረው የኢትዮጵያ ፕሬስ ድርጅት ሲሆንም በአዲስ ዘመን ጋዜጣ በሚያዝያ 23 ቀን 2014 ዓ.ም በ133 ህትመቱ በቁጥር 81 በገጽ 12 የተከሳሾችን ስም በዝርዝር በመጥቀስም በጋዜጣ ላይ ጥሪ ማድረጉን የሚገልጽ ማረጋገጫ አቅርቧልም። በሌላ ዜናም ህወሓት ከአዲ አዋላና ከኢራግ ያውጣጣውን ታጣቂዎች ዕድሜያቸው ለጦርነት ያልደረሱ ልጆችን ይዞ በተደጋጋሚ በሽራሮ በኩል ወደ ባድመ ቢሄድም አልተሳካለትምም። ዛሬም በኤርትራ ሰራዊት የእጁን አግኝቷል። 450 የሚሆኑ 18 ዓመት በታች ሕፃናት ተማርከዋልም የተባለው 250 የሚሆኑት እርምጃ የተወሰደባቸው ሲሆንም 192 ክላሽ፣ 15 ስናይፐር፣ በርካታ የእጅ ቦምቦች ገቢ ሆነዋልም የተባለው። ህወሓት አሁንም በሽራሮ በኩል ከፍተኛ ቁጥር ያለው ሰራዊት እያስጠጋ ይገኛልም ተብሏል። ዛሬው ዕለትም በወልቃይት በኩል 9 የህወሓት ሰላዮች በደብረ አባይ በኩል ተሻግረው ቁራሪት በሚባል ቦታ ላይ በቁጥጥር ስር ውለዋልም። ከእነዚህ ውስጥም አንዱ በአድዋ ሹፌር የነበረና ለህወሓት ማዕከላዊ ኮሚቴ የስለላ መረጃ ሰጪ መሆኑ ታውቋልም። ህወሓት ትናንት ሌሊቱን በአዲ ጸጸርና በራማ በኩል ወደ ኤርትራ በመዝለቅ ጥቃት ለማድረስ ቢሞክርም ያስገባው ሰራዊት ሙሉ በሙሉ ተደምስሶበታልም። ዕድሜያቸው ከ18 ዓመት በታች የሆኑ ሕፃናትን ሳይቀር በጅምላ ማስገባቱን የሚገልጹት የኤርትራ መከላከያ ምንጮችም ከገባው ኃይል ውስጥ የወጣ የለምም ተብሏል። ህወሓት ከሽንፈቱ በኋላ በድንበር አካባቢ የነበሩትን ወታደሮች ሳይቀር አሽሽቷልም ነው የተባለው። በሌላ ዜናም በጋሸና ግንባር አኩሪ ጀብድ የፈጸመው የወያኔን በጣም ከባዱ ምሽግ የተባለውን አርቢት ምሽግ ለመደርመስ በተደረገው እልህ አስጨራሽ ተጋድሎ ታሪክ የሰራው ድማችንና የላቀ አስተዋጽኦ አድርጎ ቆስሎ የተረፈው ጀግናው ፋኖ ሰለሞን አባተ በዛሬው ዕለት አስረውታልም ነው የተባለው። ለእስር የዳረገው ምክንያትም ከወቅታዊ ጉዳይ አንጻር የሚል ተልካሻ ምክንያት በማቅረብ በስራ ላይ እያለ አፍነው ወስደውታልም ነው የተባለው። የአማራ ፋኖ በባህር ዳርም መንግስት በፋኖ አባሎቻችን ላይ እያደረገ ያለውን እስር፣ ወከባና እንግልት በአስቸኳይ እንዲያቆም መልእክታቸውን አስተላልፈዋልም። መላው የአማራ ፋኖ አባላት፣ መላው የባህር ዳር ከተማ ህዝብ እንዲሁም መላው የአማራ ህዝብ መንግስት እያደረገ ያለውን አፈና፣ ማዋከብና እስር በንቃት እንዲከታተልና በቀጣይም ለምናደርገው ህዝባዊ ጥሪ አስፈላጊውን ዝግጅት እንድታደርጉ ጥሪያችንን እናስተላልፋለን ብሏል። አፈናና በማዋከብና በእስር የሚቆም ምንም አይነት ትግል የለም። ላንጨርስ የጀመርነው ትግል አይኖርም። አማራ በቆራጥ ልጆቹ ተጋድሎ ታሪኩን ያድሳል ብሏል። የአማራ ፋኖ በባህር ዳርም። በሌላ ዜናም ከግንቦት 9 2014 ዓመት ጀምሮ ለተከታታይ 4 ቀናት የጦር መሳሪያ ምዝገባ እንደሚካሄድ የአማራ ክልል ሰላምና ጸጥታ ቢሮ አስታውቋል። ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢው በሚገኙ የምዝገባ ማዕከላት በመገኘትም እንዲያስመዘግብ የክልሉ ሰላምና ጸጥታ ቢሮ አሳስቧልም። የቢሮ ኃላፊ ደሳለኝ ጣሳው የጦር መሳሪያ ምዝገባ የአማራ ሕዝብ ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር ያለመ ነውም ብለዋል። አሸባሪው ትህነግ የጥፋት መንገድ ተጋሪዎች የአማራን ሕዝብ አንድነት ለመሸርሸር በብሔር በሃይማኖት ሽፋን የተለያዩ አጀንዳዎችን እየዘረጉ መሆኑን ያነሱት ኃላፊውም ሽብር ቡድኑ አሁንም ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያሳየ ነው ብለዋል። የጥፋት ኃይሉን ዓላማ ለማክሸፍ ከመንግስት የጸጥታ ኃይል በተጨማሪም ማንኛውም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንዲወስድም ይደረጋል ማለታቸውን አሚኮም ዘግቧል። በግሌ ብዙ በደል ደርሶብኛል። ቂም የሚይዝበት ብዙ ምክንያት ነበረኝ። ነገር ግን የደረሰብኝን በደል እየቆጠርኩ አልኖርም። መንግስት ስለበደለኝ ብቻ ህወሓትን ለማጥፋት ጥሪ ሲደረግልኝ ጥሪውን አለመቀበል አልችልም። ነገም ህወሓትን እናጥፋ የሚል ጥሪ ከተደረገልኝ ቀድሜ እሰለፋለሁኝ። ጄኔራል ተፈራ ማሞም። አሸባሪውን ህወሓት ማጥፋት የሚቻለው እሾህን በሾህ መንገድ ነው። ነገር ግን ባለፈው 250 ሺህ የህዝብ ማዕበል ይዞ ጠላቴ ያለውን የአማራ ህዝብ ለማጥፋት ሲመጣ የአማራ ክልል መንግስት እንቅልፍ ላይ ነበር። እንኳን አዲስ ዝግጅት ሊያደርጉ የነበረውን ልዩ ኃይል አዳክመው ስድስትና ሰባት የወለዱ ሚኒሻዎችን ነው ያዘጋጁትም። በመሰረቱ በመከላከያ ሰራዊት ላይ ጥገኛ መሆን አያስፈልግም። ራስን ከጎረቤት ክልሎች አንጻር ዝግጁ ማድረግ ያስፈልጋል። አማራን ለመታደግ ከፋኖ በተጨማሪም ሽምቅ ተዋጊ ማዘጋጀት ያስፈልጋል። መንግስት ህወሓትን ካጠፋለት ፋኖ ትጥቁን አስቀምጦ ወደ ሰላማዊ ህይወቱ ይሄዳል። ጠላት ከፍተኛ ዝግጅት እያደረገ እየታየ ነው። ፋኖን ትጥቅ ለማስፈታት መሞከር ግን በህግም በሞራልም ተገቢ አይደለም። ጄኔራል ተፈራ ማሞም ከኢሳት ጋር በነበራቸው ቆይታ ከተናገሩት ዋና point የተቀነጨበም። በሌላ ዜናም የአዲስ አበባ ፖሊስና የብሔራዊ መረጃ ደህንነት ባደረጉ ክትትል በአንድ የእንጨት ስራ ድርጅት ውስጥ ተደብቆ የተቀመጠ ከ3000 በላይ ጥይት ከነ ተጠርጣሪዎቹ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። ሁለቱ ተቋማት በጉለሌ ክፍለ ከተማ ወረዳ 7 አዲሱ ገበያ ቀለበት መንገድ አካባቢ በሚገኝ አንድ የእንጨት ስራ ድርጅት ውስጥ ተደብቆ የተቀመጠ ጥይት ስለመኖሩ ከህዝብ የደረሳቸው ጥቆማ መነሻ በማድረግም ሲከታተሉ ቆይተው ግንቦት 8 ቀን 2014 በህግ አግባብ በድርጅት ውስጥ ባደረጉት ብርበራ በአራት ማዳበሪያ ተጠቅሎ በድብቅ የተቀመጠ 1098 የብሬን ጥይትና 2162 የክላሽ ጥይት ተይዟልም።
ከጉዳዩ ጋር በተያያዘም የተጠረጠሩ ሁለት ግለሰቦችን በቁጥጥር ስር በመዋል ምርመራ እየተጣራ እንደሚገኝ አዲስ አበባ ፖሊስ አስታውቋልም። በሌላ ዜናም ከደብረ ብርሃን ተነስተው ወደ አዲስ አበባ የጭነት ኦባማ ይዘው ሲጓዙ የነበሩ ሁለት አማራዎች በኦሮሚያ ልዩ ዞን ለገጣፎ ለገዳዲ ሚሽን በሚባል አካባቢ እንዳሰሯቸው ተገልጿልም። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ፣ የሻለቃ መሳፍንትና የጀነራል አሳምነው ጽጌ ምስል ያለበት ቲሸርት ለብሰዋል በሚል ያለ ጥፋታቸው ሾፌሮች መታሰራቸውን የተናገሩት ቤተሰቦችም መኪናቸው ጭምር የተያዘ መሆኑን ጠቁመዋልም። በግፍ የታሰሩትም አሌክስ ደርቤና ባሳዝን ደርቤ የተባሉ የደብረ ብርሃን ልጆች ናቸውም ተብሏል። ከእነዚህ በተጨማሪም ሌሎች አማራ ወጣቶች እየታሰሩ መሆኑ ተገልጿል። የኦሮሚያ ክልል መንግስት ባለስልጣናት በአዲስ አበባ የተለያዩ አካባቢዎች ጣልቃ በመግባት የኢትዮጵያ ሰንደቅ ዓላማን በተለይም በትምህርት ተቋማት ያሉትን በኃይል በማስወረድ በኦሮሚያ ባንዲራ የመተካት ስራ እየሰራ ነው፣ ክልላዊ መዝሙር እንዲዘመር እያደረገ ነው በሚል ከፍተኛ ተቃውሞ እየተነሳበትም ይገኛል። በሌላ መረጃም በኦሮሚያ ክልል መንግስት በኦነግ ሸኔ በሚለው ታጣቂ ቡድን ላይ የከፈተው ጦርነት የለም ተባለም። ፌዴራል መንግስት ኦነግ ሸኔ ብሎ በሚጠራው ታጣቂ ቡድን ላይ የተሳካ እርምጃ እየወሰድኩ ነው እያለ የሚሰጠው መግለጫ ሐሰት ነው ሲሉ የውስጥ አዋቂ ምንጮችም ይናገራሉ። መንግስት ባለፈው ቀን በኮሚኒኬሽን ቢሮ በኩል የሰጠው መግለጫ ሆነ ተብሎ ህዝብን ለማዘናጋት እንጂ ኦነግ ሸኔ ብሎ የሚጠራው ቡድንን ለሀገራዊ ምክክር መድረኩ እያዘጋጀው መሆኑ ታውቋልም ነው የተባለው። ጦርነት ያለው ትግራይና አማራ ላይ ነው የሚሉት ምንጮቹም በኦሮሚያ የኦነግ ሸኔ ጦር አሁንም ንጹሐንን ይገላል፣ ይዘርፋል፣ ቀረጥ ይሰበስባል፣ ግብር ያስከፍላል፣ ማዳበሪያ ያከፋፍላል ወዘተ ይላሉ። አሁንም ቡድኑ በመንግስት መዋቅር ጀርባ ላይ ታዝሎ እንደ ህፃን ልጅ ሽሩሩ እየተባለ ነው ሲሉም ይገልጻሉ። መንግስት አማራ ክልል የጦርነት ቀጠና ለማድረግና የትግራይንም ሰላም የበለጠ ለማደፍረስ የሚሄድበት መንገድ አስቀያሚ ነው ሲሉ ይናገራሉ። በሆሮ ጉዱሩ ወለጋ ዞን በጃርቴ ጃርዲጋ ወረዳ በደርጌ ኮትቻ ቀበሌ አሸባሪ ኦነግ ሸኔ ከተባባሪው የክልሉ ልዩ ኃይል ጋር በመቀናጀት አሰቃቂ ግፍና ግድያ በመፈጸም ላይ ሲሆንም እስካሁን በርካታ የአማራ ማህበረሰብ ነዋሪዎች የጥቃቱ ኢላማ ሆነዋልም። ከዛሬ ሌሊት ጀምሮ ቤታቸው ተቃጥሏል። ሕጻናት ጨምሮ የተገደሉ ሰዎች ቁጥራቸው ቀላል አይደለም ተብሏል። በአካባቢ የሚገኘው የሚሊሻ ኃይል ብቻ በመከላከል ላይ ሲሆን ሴት ሕፃናትና አዛውንቶች ከፍተኛ ጉዳት ደርሶባቸዋልም ነው የተባለው። እስካሁን በርካታ የኦነግ ሸኔ ሰራዊት ከፍተኛ የተኩስ ልውውጥ በማድረግ ላይ ነውም ነው የተባለው። መረጃው እስከተጠናከረበት ጊዜ ድረስም አንድም የመንግስት የጸጥታ ኃይል አለመግባቱ ለማወቅም ችለናል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ በቅርቡ ጽንፈኛ አማራዎችን እናሳያቸዋለን በማለት መዛታቸውም ይታወቃል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ የተለያዩ አዳዲስ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ሁሉ ተመኘው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።